የለም። ችግር መጋፈጥ ስለ ክርስትናቸው ችግር መጋፈጥ አይፈልጉም። ክርስቲያን የሆንኩት ጭንቀታም ለመሆን ነው እንዴ ነው የሚሉት። ወመንፈስ ቅዱስ አሃዱ አምላክ አሜን። ማግኘቱን እንጂ ማጣቱን የማይቀበሉ፣ በጊዜው ብቻ እንጂ የሚያመልኩት ያለ ጊዜው የሚመጣባቸውን ነገር የማይቀበሉት፣ በደስታ እንጂ በሐዘን የማይፈልጉት፣ ሲሞላላቸው እንጂ ትንሽ ሲከፋቸው ጸሎት ማድረግ የማይፈልጉ እነዚህ የብስ የብሱን መሄድ የሚፈልጉ ናቸው ወገኖቼ። ክርስቲያን ያለ ችግር መሄድ እንደሌለ የሚረዳ ሰው ነው። ማዕበል እንዳለበት የሚገባው ሰው ነው። ንውጽ ውስጣ እንዳለበት የሚገባው ሰው ነው። በንፋስ ውስጥ በሚታወቅ ባህር ውስጥ ታንኳይቱን እስኪደፍቃት ድረስ በሚያነዋውጻት ማዕበል ውስጥ እንደሚሄድ የሚያምን ነው ክርስቲያን ወገኖች። ምንድን ነው የብስ የብሱን የሚሄዱት ካላችሁ፣ ችግር መጋፈጥ ስለ ክርስትናቸው ችግር መጋፈጥ አይፈልጉም። እነዚህ የብስ የብስ ተጓዦች ናቸው። ችግርና መከራ አይንካኝ ባዮች ናቸው። እንዲህ እየጸለይኩ ምን ነው አስቀድሳለሁ፣ እንዴት እየቆረብኩ እኔ ባዮች እኮ ናቸው። የብስ የብሱ ችግር፣ መከራ፣ ፈተና አይንካኝ የሚሉ እግዚአብሔርን የሚያመልኩት ተዋውለው የሚመስሉ እነዚህ የብስ የብሱን የሚሄዱ ናቸው። ችግር መጋፈጥ የማይፈልጉ ክርስቲያን ስለሆኑ ችግር የሚነካቸው ማይመስላቸው፣ መከራ ማያልፍባቸው ማይመስላቸው፣ ጫፋቸው የሚነካ ማይመስልባቸው እነዚህ የብስ የብሱን የሚሄዱ ናቸው። ከጌታችን ጋር ወደ ማዶ ለመሻገር የሚፈልጉ ምንድን ናቸው ካላችሁ፣ በችግር ውስጥና በመከራ ውስጥ የሚጨክኑ ናቸው። መከራ ቢወርድባቸው፣ ችግር ቢፈራረቅባቸው፣ ንውጽ ውስጣ ቢበዛባቸው፣ ንጽህናቸውን በርኩሰት ሊደፍቀው፣ እምነታቸውን በጥርጥር ሊያነዋውፀው ቢፈልግም እንኳ ችግሩን የሚጋፈጡት ናቸው። በባህር አብረውት ከክርስቶስ ጋር የሚሄዱት። ክርስቲያን ማለት ይሄ ነው። የብሱንም ባህሩንም በጊዜው ያለ ጊዜው በደህናም ደህና ባልሆነም ጊዜ ደስ በሚያሰኙ ወራትም እጅግ ደስ በማያሰኙ ጊዜያትም በጉብዝና በእርጅናም በእውቀትም ያለ እውቀትም በማግኘትም በማጣትም ሁል ጊዜ እርሱ ወደሚገባበት ታንኳ የሚገቡ ናቸው። እነዚህ ናቸው ክርስቲያኖች ወገኖቼ። የብስ የብሱን ድካምና ጭንቀት እስከሌለው ድረስ ብቻ ነው የሚያመልኩት። ብርቱ ጾም አይፈልጉም። ብርቱ ሱባኤ አይፈልጉም። ብርቱ ጸሎት አይፈልጉም። ብርቱ ጸጥታ አይፈልጉም። ጠንካራ ትምህርት አይፈልጉም። ሞቅታ ነው የሚፈልጉት። ጭንቅ የሌለበት ሕይወት ነው። ክርስቲያን የሆንኩት ጭንቀታም ለመሆን ነው እንዴ ነው የሚሉት። ስለ ክርስትናቸው የሚቀበሉ ጭንቀት እንዲኖር አይፈልጉም። የክርስትናውን ጣፋጭ መዓዛ እንጂ መከራውን የሚገፈትሩ ናቸው። እነዚህ ምንድን ናቸው? የብስ የብሱን የሚሄዱ ናቸው ወገኖቼ። ድካም ጭንቀት ካለው ጀርባቸውን የሚሰጡ መሄድ የማይፈልጉ እነዚህ ምንድን ናቸው? የብስ የብሱን የሚሄዱ። በየብስም በባህርም ከእሱ ጋር የሚሄዱትስ እነማን ናቸው ካላችሁ ወይ የተወደዳችሁ ክርስቲያኖች፣ እነዚህ በባህር የሚኖሩት በጉ ወደሚሄድበት የሚሄዱ ናቸው። ቅዱስ ዮሐንስ ራእይ እንደተናገረው በጉ ወደሚሄድበት የሚሄዱ ናቸው። በጉ የሚያሰማራቸውን ነው እንጂ የሚፈልጉት በጉን መምራት የማይፈልጉ፣ እሱ ወደሚመራቸው እንጂ እነሱ እሱን ማስከተል የማይፈልጉ፣ እሱን መከተል እንጂ እሱን መቅደም የማይፈልጉ፣ እሱ የማያሰማራቸውን ሁሉ የሚቀበሉ፣ እሱ የሚያሰማራው መከራ ላይ ከሆነ ከእሱ ጋር አብረው ወደ መከራው የሚገቡ፣ በጉ ወደሚሄድበት የሚገቡ፣ በጉን ልምራህ የማይሉ፣ በበጉ የሚመሩ፣ እሱን ባሪያ ሳይሆን እነሱ ጌታ ሆነው የማይኖሩ፣ እነሱ ባሪያ እሱ ጌታ ሆኖ የሚኖር፣ አርግ ሲሉ ቶሎ የሚያደርግ፣ ሲዘገይ እንደ ባሪያ ምን ነው ብለው የሚገላምጡ እነዚህ ምንድን ናቸው? የብስ የብሱ ባህር ባህሩንስ መሪ የሚያደርጉት፣ ወደ አሰማራቸው ሁሉ የሚሄዱ፣ የትኛውንም የእሱን እረኝነት የሚቀበሉ፣ ለምለሙ መስክ እስኪመጣ ድረስ ጎድጓዳውና ሸለቆ ውስጥ እንኳን ቢከታቸው አብረውት የሚከተሉ እነዚህ ባህር ውስጥ አብረውት የሚገቡ ናቸው ክርስቲያኖች። ልምራህ የማይሉ፣ ላሳይህ የማይሉ፣ ልቅደምህ የማይሉ፣ ልንገርህ የማይሉ፣ ላርምህ የማይሉ፣ አስተያየት ልስጥህ የማይሉ እነዚህ ምንድን ናቸው? ባህር ባህር ውስጥ በባህር ውስጥ አብረውት የሚሄዱ እነዚህ የብስ የብሱን የሚሄዱት ምንድን ናቸው? የተወደዳችሁ ክርስቲያኖች የብስ የብሱን እንጂ ባህሩ ላይ አብረውት መሻገር የማይፈልጉ፣ ራሳቸውን ለክርስትናው ማመቻቸት ሳይሆን ክርስትና ለራሳቸው የሚያመቻቹ ናቸው። እነዚህ ክርስትናውን ለራሳቸው ብቻ ሰፍተው ቀደው በልካቸው መስፋት የሚፈልጉ፣ ለክርስትናው ራሳቸውን ከማመቻቸት ይልቅ ክርስትናቸውን እንዲህ እና እንዲያ ለማድረግ የሚፈልጉ እነዚህ የብስ የብሱን የሚሄዱ ናቸው ወገኖች። አብዛኞቻችን እንደ ክርስቲያን ክርስቲያን ለመሆን ራሳችንን እያመቻቸን ሳይሆን ክርስትና ወደኛ ቢወርድ ደስ ይለናል። ሁሉም ነገር አሁን ወዳለንበት ማንነት ቢቀርብልን ደስ ይለናል። ሌላውማ ከፍ ያለው የክርስትና ሕይወትማ ለሌሎች ቢወረወር ለተረት የቀረበ ያክል ቢመስልን ደስ ይለናል። ክርስትናውን ለራሳቸው የሚያመቻቹ፣ ራሳቸውን ለክርስትና የማያመቻቹ እነዚህ የብስ የብሱን የሚሄዱ ናቸው። ክርስቲያን መሆን የማይፈልጉ፣ ክርስቲያን በመምሰል ግን የሚኖሩ፣ ለክርስትና የሚያስፈልገውን ሕይወት የማይፈልጉ፣ ክርስትና ተብሎ ለመጠራት ግን የሚቀድሙ እነዚህ የብስ የብሱን የሚሄዱ ናቸው። ባህር ባህር ውስጥ የሚሄዱት እስካላችሁ ወይ ክርስትናውን ለራሳቸው ለክርስትናው የተመቹ ነው የሚሆኑት። ክርስትና የሚያዛቸውን ሁሉ ነው የሚፈጽሙት። እንዲያውም አንዳንዴ ከፍ ብሎ ክርስትናው ካዘዛቸው በላይ ነው የሚኖሩት። እነዚህ ምንድን ናቸው? ወደ ታንኳ አብረውት የሚገቡ ናቸው ወገኖቼ። የእርሱ የሆኑት ወደ እሱ ሕይወት የሚጠጉት፣ እሱን ወደ መምሰል ሁሌ የሚያድጉ፣ እሱ ከገባበት ሕይወት ውስጥ ለመግባት የሚናፍቁት እነዚህ ወደ ባህር ውስጥ የሚገቡ ናቸው ወገኖች። የብስ የብሱን የሚሄዱት እነማን ናቸው ካላችሁ ምንም አይነት ዋጋ መክፈል የማይፈልጉ፣ ትንሽ ርቀት አብረውት መጓዝ የማይፈልጉ፣ ትንሽ ርቀት መጓዝ አይፈልጉ፣ መብታቸው እስካልተነካ ድረስ ነው የሚኖሩት። ሰላም እስካልመጣ ድረስ ነው ክርስቲያን የሚሆኑት። ሙልጭ ተደርገው ከተሰደቡ ትንሽ ርቀት መታገስ የማይፈልጉ፣ ትንሽ ርቀት እንኳን አብረው መሄድ አይፈልጉ፣ ዋጋ መክፈል አይፈልጉ፣ መድከም አይፈልጉ፣ እንቅልፍ ማጣት አይፈልጉ፣ መራብ አይፈልጉ፣ መጠማት አይፈልጉ፣ ቅምጥልነታቸውን ማጣት አይፈልጉ፣ ትንሽ ርቀት መጓዝ አይፈልጉ። ሁሉም ነገር እዛው ያሉበት እንዲመጣ ነው የሚፈልጉት። እነዚህ የብስ የብሱን የሚሄዱ ናቸው። በባህሩ የሚጓዙ ግን ማን ናቸው ካላችሁ ክርስቶስን መስዬ እኖራለሁ የሚሉ ናቸው። መከራ እንደማይቀርላቸው የሚያምኑ ወገኖቼ፣ ክርስቶስን መስለን እንኖራለን ካል የግድ ወደ ታንኳ ከክርስቶስ ጋር አብረን መግባት አለብን። ወደ ምኑ? ወደ ንፋሱ፣ ወደ ማዕበሉ፣ ወደ ንውስውስታው። ክርስቶስን መስዬ እኖራለሁ ባለ ክርስቲያን ላይ መከራ እንደማይቀርለት የሚያምን ነው። ክርስትና ማለት ይሄ ነው። ክርስቲያን መሆን ስላልጀመረ ከክርስቶስ ጋር ወደ ታንኳው ስላልወጣ የተወደዳችሁ ክርስቲያኖች ብዙ ጊዜ ታምራትን ድንቆችን ፈላጊዎች የምንሆነው እኮ ለዚህ ነው። የብስ ላይ ያሉት በብዙ ተአምራት አይተዋል ወገኖች። ብዙዎቻችን የጎደለብንን ለማስሞላት፣ የቀረብንን ነገር ለማስጨመር ብዙ ጸሎታችን ወይም የጸሎታችን አብዛኛው ክፍል ይሄ ነው የሚሆነው። የብስ የብሱ፣ ባህር ባህሩ እነዚህ ናቸው። ታዲያ ለምንድን ነው ወደ ማዶ እንዲሻገሩ ያዘዛቸው? የተወደዳችሁ ክርስቲያኖች ወደ ማዶ እንዲሻገሩ ያዘዛቸው ለምን እንደሆነ ታውቃላችሁ? አብረውት የሚሄዱ ወይም የማይሄዱ፣ የሚለዩ ወይም የማይለዩ፣ የሚከተሉ ወይም የማይከተሉ መሆናቸው መረጋገጥ ስላለበት ነው። ክርስቲያኖች በብዙ መንፈሳዊ ሕይወታችን፣ በብዙ የክርስትና ጉዟችን አብረነው የምንሄድ የማንሄድ፣ የምንለይ የማንለይ፣ የምንከተለው የማንከተለው መሆናችን መረጋገጥ አለበት። ለዚህ ነው አንዳንድ ጊዜ በሕይወታችን ጥቂት ፈተናዎች ወይም ብርቱ መከራዎች የሚመጡት። ባህሩ የሚንጣለለው ለዚህ ነው ወገኖቼ። በባህሩ መካከል ያመልኩኛል፣ በነፋሱና በውካታው መካከል ይከተሉኛል፣ በንውጽውጽታው መካከል አሜን ብለው ይገዙልኛል ነው ወይስ የብስ የብሱን ብቻ ነው? አያችሁ፣ ፈተናዎቹ፣ ንውጽውጽታዎቹ፣ ማዕበሉ፣ መታወኩ መረጋገጥ እኮ አለበት። ክርስቲያን ነን አይደለንም? አንዱ መለኪያችን ንውጽውጽታው፣ ማዕበሉ፣ ንፋሱ፣ መታወኩን፣ መናወጡን አምነን ተቀብለን መሄዳችን። ክርስቲያኖች፣ ክርስቲያን ከሆንማ ይሄንን እመነው። ከክርስቶስ ጋር የሚሄድ ሳይናወጥ መሄድ የሚፈልግ አለ? የማይታወክ ሕይወት የለውማ። የማይፈተን ሕይወት የለውማ። መከራ የማይቀበል ሕይወት የለውማ። ችግር የማይደርስበት ሕይወት የለውማ። የማይጎነተል ክርስትና የለማ። አንተ ክርስቲያን ሆይ ወዳጄ፣ እማትጎነተል ከሆንክ አብቅተሃል ማለት ነው። ሰይጣን የማይዋጋ ከሆነ ንቆሃል ማለት ነው። ፈተና የለብህም ካልሆነ ተረስተሃል ማለት ነው። እንወቀው እንጂ የሚለዩ የማይለዩ፣ የሚከተሉ የማይከተሉ፣ የሚሄዱ አለመሄዳቸው የሚረጋገጠው ወደ ባዶ እንሻገር ማንነታቸው ይገለጥ ዘንድ ነው። ተገለጠ። ብዙዎቹ ተአምራቱን ያዩ፣ ከበውት የነበሩት፣ ሲከተሉት የነበሩት፣ አጀብ እያሉ እጆቻቸውን በአፋቸው ላይ የጫኑት፣ ደግሞም የተመሰጡበት ቀሩ፣ ቀሩ፣ ቀሩ። እናስ ደቀ መዛሙርቱ ብቻ ተከተሉት ተብሎ ነው የተጻፈው። የተወደዳችሁ ክርስቲያኖች በእውነት አድንቀነው አድንቀነው፣ ተመስጠን ተመስጠን፣ አጨብጭበን አጨብጭበን፣ አወድሰን አወድሰን ብዙ ተአምራቱን ካየን በኋላ ከእሱ ጋር ወደ ማዶ ላለመሻገር ወደ ኋላ እንዴት እንቀራለን ወገኖች? ትልቁ ጸጋ ያለው የብስ ላይ ብቻ እንዳይመስላችሁ፣ በባህሩም ውስጥ ጥልቅ ምስጢር አለ። የት ውስጥ? ንውጽውጽታ ውስጥ፣ ማዕበል ውስጥ፣ ንፋስ ውስጥ። እንደውም የብስ ላይ ካለው ተአምራት ይልቅ ግድ የላችሁም ወደ ታንኳው አብረነው እንሳፈርና በጉ ወደሚሄድበት እግራችንን እናንሳና የሚበልጠውን ተአምራት ሳያሳየን እስኪ ይቅር። ወገኖቼ ምድር ላይ ደዌያትን፣ ምድር ላይ አጋንንትን፣ ምድር ላይ በሽታዎችን በሙሉ ጸጥ አሰኘ። አሁን የሚቀረው ምንድን ነው ካላችሁኝ፣ ንፋሱን፣ ማዕበሉን፣ ንውጽውጽታውን፣ ተፈጥሮንም ሁሉ በእጁ ጭብጥ በእግሩ ርግጥ አድርጎ የያዘ ጌታ መሆኑን ማረጋገጥ አለበት። ለዚህ ነው ወደ ታንኳ ይዟቸው የሁሉ ፈጣሪ፣ የሁሉም ገዥ፣ የሁሉ አሸናፊ፣ የሁሉ ጉልበታም፣ ሁሉን ቻይ መሆኑን የሚረጋገጠው አብሮ ባህር ውስጥ የገባ ሰው ነው። አብረ መከራ ውስጥ ስትገባ ሁሉን ቻይ መሆኑን ታረጋግጣለህ። ያለ ለምንድን ነው የእግዚአብሔርን ብርቱ ኃይል መቅመስ ያቃተ? የብስ ላይ ነው የምንቀረው። ዳቦ ላይ፣ እንጀራ ላይ፣ ማረኝ ላይ፣ ደዌን አርቅልኝ ላይ። ስለዚህ ታላላቅ የሆኑ ጸጋዎችን ሳንቀምስ እንቀራለን ምዕመናን። ታዲያ ምን እናድርግ? ወደ ታንኳው ወደ ባህሩ አብረን እንሳፈራ። ምዕመናን ደቀ መዛሙርቱ ተከተሉት። የብስ የብስ ላይ ያሉት ግን ቅድም እንዳልኳችሁ risk መውሰድ ስለማይፈልጉ፣ ትንሽ ርቀት አብረውት መጓዝ ስለማይፈልጉ እዛው ቀሩ። የተወደዳችሁ ክርስቲያኖች፣ ክርስትናን የተቀበላችሁት ምን ያህል ርቀት ለመጓዝ ነው ክርስቲያን የሆናችሁ? እስከ የት ድረስ ለመከተል ነው መንፈሳዊ ሕይወትን የጀመራችሁት? እሱ ነው ትልቁ ጥያቄ። ለዚህ ነው ማንነታቸው ይገለጥ ዘንድ ነው ወደ ባህሩ ማዶ እንሻገር ያላቸው። የተወደዳችሁ ክርስቲያኖች፣ በእኛ ውስጥ ያለው እውነት የሚገለጠው በፈተና መሆኑን እንዳትረሱ። ወደ ባህሩ በመግባት ነው። አማኝና አማኝ ያልሆነው የሚለየው፣ የጸናውና ያልጸናው የሚለየው የተለያዩ ፈተናዎች በሕይወታችን ላይ ሲገጥሙን እነሱን በምናስተናግድበት ልክ ነው የክርስቶስ ተከታዮች መሆናችን የሚገለጠው። የብስ የብስ ላይማ ብዙ ነው። ባህሩን አብሮ ወደ ታንኳ ገብቶ ማዕበሉና ነፋሳቱን የሚያይና የሚቀበል ነው ማንነቱ የሚገለጠው። ማንነታችን የሚገለጠው ወደ ባህሩ ማዶ አብረን ስንገባ ነው። ወዴት? ወደ መከራው፣ ወደ ፈተናው። ይሄንን ትኩረት የምሰጠው ለምን ይመስላችኋል? ብዙዎቻችንን ከታንኳው የሚያወርደን፣ ብዙዎቻችንን ወደ ባህሩ አብሮ ማስገባት፣ ብዙዎቻችንን በመከራና በችግር ውስጥ እግዚአብሔር እንዳንከተል ጀርባ እንድንሰጠው የሚያደርገን ወደ ባህሩ፣ ወደ መከራው፣ ወደ ስቃይ፣ ወደ ንውጽውጽታው፣ ወደ ማዕበሉ፣ ወደ መታወኩ ስንገባ ስለምንቀር አንፈልገውም። ይህን ጫፋችንን እንዲነካ አንፈልገው። በዚህም አንፈቅድለትም። እንደዚህማ አያደርገኝም እግዚአብሔር። እኔ እንዲህ የሆንኩለት እሱ እንዴት ይሆንልኛል? ብዙዎቻችን እየተጎዳን ያለነው በዚህ ስለሆነ በእኛ ውስጥ ያለው እውነት የሚገለጠው በፈተና ነው። ልክ የተማሪዎች እውነት በፈተና እንደሚገለጥ ሁሉ ያልተፈተነ ክርስትና ምን ክርስትና ነው? በእሳት ያልተጣደ ወርቅ ወርቅ እንደማይሆን ሁሉ በፈተናዎች በመከራዎች ልኩን ያላገኘ ክርስትና ምን ልክ ነው? ለዚህ ነው ወደ ባህር ማዶ እንዲሻገሩ የተወደደ መድኃኒታችን ያዘዛቸው። የእግዚአብሔር ቃል እንዲህ ይላል፣ በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን በጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ትፈተናላችሁ ይላል። የተፈተነ እምነት ሊኖር ይገባል። አለበለዚያ ምኑ ክርስቲያን ሆንክ? ዝም ብሎ ማጨብጨብ የለም። ዝም ብሎ በዓል ማክበር የለም። ዝም ብሎ ማዕተብ ማሰር የለም። ሳይታመሙ ማዕተብ ማሰር የለም። ማዕበሉ አለ፣ ባህሩ አለ፣ ታንኳው አለ፣ መታወኩ አለ፣ ንውጽውጽታው አለ። ታንኳይቱ እስኪደፍቃት ድረስ የሚነሳ ማዕበል አለ። ታዲያ ያልተፈተነ እምነት ኖሮ እንዴት ነው ክርስቲያን? ለዚህ ነው ክርስቲያኖች የተፈተነ እምነታችን ይገለጥ ዘንድ ቢያስፈልግ በልዩ ልዩ ፈተና እንፈተናለን። ይህንን እንዳትረሱ፣ ይህን እንዳትረሱ። ክርስቲያን ነን ብለን ካመን፣ በዚህ ዕድሞ ውስጥ ከገባ፣ በዚህ ታንኳ ላይ ከተሳፈርን፣ ማዕበል አይንካኝ፣ ንፋሱማ ዞር አይበልብኝ፣ ይሄ ክርስትና አይደለም ምዕመናን። በቃ ክርስቲያን ነን፣ እኛ ክርስቲያን ነን። ቢያስፈልግ በልዩ ልዩ ፈተና ትፈተናላችሁ። ለምን? በእኛ ውስጥ ያለው ማንነት የሚገለጠው እንዲህ ካለ ብርቱ ፈተና ጋር ነው። ለምን ደቀ መዛሙርቱን ወሰዳቸው? ለምን ወደዚህ ታንኳ ማስገባት አስፈለጉ ክርስቶስ? ቅድም እንዳልኳችሁ የየብሱ፣ የባህሩ፣ የደዌያትን፣ የንፋሳትን፣ የማዕበላትን፣ የሽባነትን መፈወስ ሁሉን ቻይ አምላክ መሆኑ እንዲገለጥ ከመፈለጉ በላይ ለምንድን ነው ግን እነዚህ የእሱ የሆኑትን ወደ ታንኳ አብረው የገቡትን ለምን ብቻቸውን ወሰዳቸው? ለምን ወሰዳቸው? አንደኛ ፈተናን መቋቋም ሊያለማምዳቸው። የተወደዳችሁ ክርስቲያኖች፣ ብርቱ ፈተና ያለበት ክርስቲያን ከወዲሁ ለፈተናው ራሱን ማዘጋጀት አለበት። መለማመድ መቻል አለበት። የፈተናውን ያክል አቅም እንዲኖረው ብቁ ሆኖ መዘጋጀት አለበት። ለዚህ ነው የሚያለማምዳቸው ክርስቲያኖች። በእነዚህ ዘመናት፣ ባለፉም ዘመናት በግል ክርስትናችን እንደ ቤተ ክርስቲያናችን ብዙ ፈተና አልፈናል። ለምን ይሆን ካል ምናልባት ለሚመጣው ብርቱ ፈተና እያለማመደን ሊሆን ይችላል። ክርስቲያኖች ሆይ፣ እኔ እንዲህና እንዲያ እያልኩ የፈተናውን አይነት ስዘረዝር አላመሽም። ግን ያለ ጥርጥር በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ተብሎ ተጽፏል። ብርቱ ቁጣው፣ ብርቱ ፈተና አምጥቶ፣ ብርቱ መታወክ፣ ብርቱ ማዕበል፣ ብርቱ ንፋስ ካለ ለዛ የሚያዘጋጀው ክርስቲያን ሊኖር ይገባል። ሊያለማምደን ይሆናል ወገኖች። ይዟቸው የወጣቸው ሊያለማምዳቸው ነው። ምክንያቱም እነዚህ ደቀ መዛሙርቱ ገና ብርቱ ፈተና አላቸው። የወደዱት ጌታቸው ያጡታል። የተወደደ የፊቱን መልክ አይተው የመጡት የሕማም ሰው ደም የተሸከመ ሆነው ያዩታል። ብርቱ ፈተና አለባቸው። አይሁድን የመሰለ መከራ የሚያመጣባቸው ከፊታቸው አለ። ስለዚህ ከወዲሁ ሊያለማምዳቸው ይገባል። ክርስቲያኖች ሆይ፣ እነዚህ አሁን የምናልፍባቸው የትኞቹ መከራዎች፣ የትኞቹ ፈተናዎች ያለ ጥርጥር ሊያለማምደን የሚያመጣቸው ከእሱ ጋር አብረነው ለዘላለም እንድንኖር፣ ከእሱ ጋር አብረን እንድንዘልቅ፣ በታንኳ ተሳፍረን እንድንሄድ የሚያደርገን፣ በመከራ ውስጥ በፈተና ውስጥ የሚያሳልፈን፣ ብርቱና ከባድ የሆኑ ፈተናዎች ቢመጡብን እንኳን ጠንካራዎች ሊያደርጉ ሊያለማምደን ነው። ለዚህ ነው የወሰዳቸው፣ መከራ ሲገጥማቸው እንዳይፈሩ ወገኖቼ። ለዚህ ነው የወሰዳቸው፣ ሊያለማምዳቸው። ሌላ ከሕዝቡ ተለይተው እነርሱ ብቻ ስለቀሩ የተወደዳችሁ ክርስቲያኖች ሆይ እንዳይመኩ ትሕትናን ሲያለማምዳቸው ማዕበሉና ነፋሳቱ እያላጋ አንጠራወዛቸው። የምን እሱ ትምክህት ነው? እኔ ብቻ የሚል ኩራት በልባቸው አድሮ እንዳይመጻደቁ ከትዕቢታቸው ከትምክህታቸው ሲያርቃቸው ቀስ ብሎ ወደ ማዕበሉ ወደ ነፋሳቱ ደግሞ ቀስ ብሎ አወጣቸው። ክብርን ባገኙ ጊዜ እንዳይኮሩ አወጣቸው። ወገኖቼ መከራ ብቻ አይደለም እኮ፣ ብዙ ሰው ክብር ነው እኮ ከክርስቶስ እያራቀ ያለው። ክብርንም በልኩ መከራውንም በመጠኑ የሚታገስ ክርስቲያን በመከራው እየተዘፈቀ በክብሩ ደግሞ እየተመጻደቀ ክርስትናውን እንዳይኖራት ሁለቱንም ያኛውን ያለማምዳቸዋል፣ ይሄን ደግሞ እንዳይመኩ ደግሞ በልኩ እንዲያዩት ያስተምራቸዋል፣ ያለማምዳቸዋል፣ እንዳይታበዩ ያደርጋቸዋል። ክብርን ባገኙ ጊዜ እንዳይመኩ ያደርጋቸዋል። ከሁሉ በላይ ግን ማንነቱን እንዲያውቁ በመከራ እንዳይደነቁ ያደርጋቸዋል። የተወደዳችሁ ክርስቲያኖች በፈተናዎቻችን መካከል ያወቅነው ክርስቶስ አይበልጥም። በእርግጠኝነት በደህናው ጊዜ ካገኘነው እግዚአብሔር ይልቅ በመከራችን ጊዜ ያገኘነው እግዚአብሔር አላስደነቃችሁ? ጸጥ ባለ ጊዜ ካየነው ይልቅ በማዕበል ውስጥ የቀመስነው እግዚአብሔር አላሳረፋችሁ? ምንም ባልነበረበት ጊዜ ካወቃችሁት ከተረዳችሁት እግዚአብሔር በላይ በእውነት ምን ውስጥ እገባለሁ ባላችሁ ጊዜ ደርሶ ያወጣችሁ አምላካችሁ አልደነቃችሁ? በመከራ ውስጥ የሚታወቅ እግዚአብሔር እንዴት ይደንቃል! ወገኖቼ አርዮስ በቤተ መቅደስ ከካደው ይልቅ መስቀል ላይ ያወቀው ያ ፈያታዊ ዘየማን እንዴት ይደንቃል! እዛ ውስጥ ማየት፣ እዛ ውስጥ ክርስቶስን ማግኘት አይደንቅም? የተተወውን ማወቅ፣ የተጣለውን መረዳት፣ የተናቀውን ማክበር፣ የተገፈተረውን ማቀፍ፣ ምንም አይደለም የተባለውን ሁሉ ነገር ነው ብሎ ማመን፣ ይህ እኮ ነው የሚደንቀው። በመከራዎች ውስጥ እወቁት። ይህን እግዚአብሔርን ማወቅ እጅግ የሚጠልቅ ነው ወገኖች። ምንም በሌለበት ውስጥ ማወቅ ይህንን ነው የሚያሳውቃቸው ወገኖቼ። የተወደዳችሁ ክርስቲያኖች በጉ መድኃኒታችን ኢየሱስ ክርስቶስ ወደሚመራው ሁሉ መሄድ እሱ አንድ የክርስትና ልክ ሆኖ ሳለ ከየብሱ ይልቅ በባህሩ መሄድ የተሻለ ቢሆን ነው ክርስቶስ የሚወስደን፣ እንዳትጠራጠሩ። መልካም ሐሳቢ ነው። ደግ ሩሩ አምላክ ነው። በባህሩ መሄድ በየብሱ ከመሄድ ይልቅ በጣም ብዙ ጥቅም እንዳለው የሚያውቀው ክርስቶስ ስለሆነ እኮ ነው። ግድ የላችሁ፣ ከክርስቶስ ጋር ከሆነ በየብስ የብስ የብሱን ከመሄድ ይልቅ በባህሩ በታንኳው በማዕበሉና በንፋሳት ውስጥ መሄዱ በጣም ይጠቅማል። በእርግጠኝነት ስለሚጠቅም ነው የወሰዳቸው ወገኖቼ።